ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው የማሊኖውስኪ መግለጫ ተሰረዘ፣ አሜሪካ የተለያዩ አገራት ባለሥልጣናት በዜጎቻቸው ላይ ለፈጸሙት በደል ተጠያቂ የሚሆኑበትን ሕግ አጸደቀች፣ ጋዜጠኛ ተመስገን ደሳለኝ የት እንዳለ ማወቅ እንደተሳናቸው ቤተሰቦቹ ተናገሩ፣ በኮንሶ ለተፈጠረው ችግር መንግሥት ቸልተኝነትን መርጧል ተባለ፣ ፖሊ ግሩፕ ኮርፖሬሽን በኦጋዴን የጋዝና የቤንዚን ፍለጋ ውጤት እያስገኘ መሆኑን አስታወቀ፣ መንግሥት በአምቦ የማዕድን ውሃ አክሲዮን ማኅበር ላይ የነበረውን 33% የአክሲዮን ድርሻ ሸጠ፣ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የዩናይትድ ስቴትስ የውጭ ጉዳይ ረዳት ሚኒስትር ከትላንት በስቲያ አዲስ አበባ ላይ ሊሰጡት የነበረው መግለጫ ተሰርዟል። ከትላንት በስቲያ ረቡዕ ታህሳስ 5 2009 ዓ.ም ኢትዮጵያ የገባው በዲሞክራሲ፣ የሰብአዊ መብቶችና የሥራ ረዳት ሚኒስትር ቶም ማሊኖውስኪ የሚመራው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቡድን ከትላንት በስቲያ ረፋድ ላይ መግለጫ ሊሰጡ በዕቅድ ተይዞ እንደነበረ ታውቋል። ፕሮግራሙ ለምን እንደተሰረዘ አዲስ አበባ የሚገኘው የአሜሪካ ኤምባሲ መግለጽ አለመፈለጉን ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የተገኘው መረጃ ይጠቁማል። ሚስተር ማሊኖውስኪና የቡድናቸው አባላት በሰብአዊ መብቶችና በአስተዳደር ጉዳዮች ላይ ከኢትዮጵያ ባለሥልጣናት ጋር እንደሚነጋገሩ ተገልጾ ነበር። ይኸው በረዳት ሚኒስትር ማሊኖውስኪ የተመራ የሰብአዊ መብቶች ቡድን በተጨማሪም ከሲቪል ማኅበረሰብና ከፖለቲካ ፓርቲዎች ተጠሪዎች ጋር ሊገናኝ በዕቅድ ተይዞ የነበረ ቢሆንም ስብሰባዎቹ ይካሄዱ አይካሄዱ እንደማይታወቅም የውጭ ጉዳይ መስሪያ ቤቱ መረጃ አክሎ ጠቁሟል። ቡድኑ ኢትዮጵያ ውስጥ የሚቆየው እስከ ነገ ቅዳሜ ታህሳስ 8 እንደሚሆን ታውቋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። አሜሪካ የተለያዩ ሀገራት ባለሥልጣናት በዜጎቻቸው ላይ ለፈጸሙት በደል ተጠያቂ የሚሆኑበትን ሕግ አጸደቀች። የዩናይትድ ስቴትስ ኮንግረስ የተለያዩ ሀገራት ባለሥልጣናትና ግለሰቦች በዜጎቻቸው ላይ ለፈጸሙት በደል ተጠያቂ የሚሆኑበትን ሕግ አጽድቋል። ሕጉ በሙስናና በሰብአዊ መብት ረገጣ ወንጀሎች ተጠያቂ በሆኑ ላይ የአሜሪካን የይለፍ ፍቃድ ቪዛ እገዳና የተለያዩ ማዕቀቦችን በቀላሉ መጣል ያስችላል። ሕጉ በወንጀሎቹ ተጠያቂ የሆኑ በአሜሪካ የሚገኝ ንብረታቸውን መውረስ የሚያስችልና ለፍርድ እንዲቀርቡ የሚያደርግ ነውም ተብሏል። እርምጃውን በጎ ያሉት አንድ የሕግ ባለሙያ ለዶቼ ቬለ በሰጡት አስተያየት ሕጉ መጽደቁ ሕዝቦችን የሚበድሉ ባለሥልጣናት ሁለቴ እንዲያስቡ ያደርጋቸዋል ብለዋል። የዘገባው ምንጭ ዶቼ ቬለ የአማርኛ ቋንቋ አገልግሎት ክፍል ነው። የእስራት ፍርዱን እየፈጸመ ያለው የፍትህ ጋዜጣ፣ የአዲስ ታይምስና የፋክት መጽሔት አዘጋጅና አሳታሚ ተመስገን ደሳለኝ የት እንደሚገኝ ማወቅ ከተሳናቸው 9 ቀናት እንዳለፈ ቤተሰቦቹ ለአሜሪካ ድምፅ ገልጸዋል። የጋዜጠኞች ደህንነት ተሟጋቹ ድርጅት ሲፒጄ የኢትዮጵያ መንግሥት ተመስገን ያለበትን ማሳወቅ ብቻ ሳይሆን መፍታትም ጭምር አለበት ብሏል። የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ተመስገንን ለመጠየቅ ዝዋይ እስር ቤት መመላለስ ከጀመሩ 9 ቀናት መቆጠሩን ገልጾ ተመስገን እዚህ የለም የሚል ምላሽ ከማግኘት ውጪ ተጨማሪ ምላሽ ማግኘት እንዳልቻሉ ተናግሯል። የጋዜጠኞች ደህንነት ተሟጋቹ ድርጅት ሲፒጄ የምስራቅ አፍሪካ ተጠሪ ሙሬቲ ሙቲጋ የጋዜጠኛ ተመስገን ደሳለኝ ቤተሰብን ስጋት መስማታቸውን ገልጸው ጉዳዩን በጣም እንደሚያሳስባቸው ተናግረዋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። የደቡብ ክልል መስተዳድር ምክር ቤት በጠራው አስቸኳይ ስብሰባ አዳዲስ ሹመቶችን በማጽደቅና በክልሉ ማህበረሰቡ ያነሳቸው መሰረታዊ ጥያቄዎች ላይ በመወያየት እንደተጠናቀቀ የክልሉ የመንግስት ኮሚኒኬሽን ኃላፊ ወይዘሮ ሂክማ ክራይዲን ለዶቼ ቬለ ተናግረዋል። ወይዘሮ ሂክማም የሴቶችና ሕፃናት ቢሮ ኃላፊ ሆኖ መሾማቸውን በመግለጽ ምክር ቤቱ ለ9 አዳዲስ ካቢኔዎች ሹመት እንደሰጠ፣ ስድስቱ ደግሞ በነበሩበት እንዲቀጥሉ እንደተደረገና አምስት አመራሮችን ቦታ መቀያየራቸውን አብራርተዋል። ማህበረሰቡ ያነሳቸው መሰረታዊ ጥያቄዎች ከመልካም አስተዳደር ጉድለት ጋር ይያያዛል የሚሉት ወይዘሮ ሂክማ ህዝቡ የሚያዳምጠን አመራር አጥተናል እስከ ማለት ደርሷልም ይላሉ።
በደቡብ ክልል የኮንሶ ማህበረሰብ በዞን የመደራጀት ጥያቄ በማቅረቡ ምክንያት በአካባቢው የፖለቲካም ሆነ ማህበራዊ አለመረጋጋቶች እንዳለ ስንገነዘብ ቆይተናል። የኮንሶ ጉዳይ ምክር ቤቱ እንደተወያየበትና ችግሮቹም የመልካም አስተዳደር እጦት መሆኑን ወይዘሮ ሂክማ ይናገራሉ። የኮንሶ አካባቢ ነዋሪ የሆኑት የአባት ስማቸው እንዳይጠቀስ የፈለጉ አቶ ባሊ በአካባቢው አሁንም የማህበረሰቡ ደህንነት እንዳልተረጋጋና ሌሎች መሰረታዊ አገልግሎቶችም ስራ መስጠት ማቆማቸውን ይናገራሉ። በደቡብ ክልል 56 ብሔር ብሔረሰቦች እንዳሉ የሚናገሩት ወይዘሮ ሂክማ ክልሉ ሁሉንም በብሔር አደራጅቶ እየሄደ እንዳልሆነ ተናግረው ኮንሶም በልዩ ወረዳነት በሰገን አካባቢ ህዝቦች ዞን ውስጥ እንዲታቀፍ ተደርጓል ነው ያሉት። ዶቼ ቬሌ ቀደም ሲል ያነጋገራቸው የማህበረሰቡ አባላት በዞን ደረጃ ለመደራጀት የአገሪቱ ህገ መንግስት ይፈቅድልናል በማለት ኮሚቴ ተዋቅሮ ጉዳዩን ሲከታተል እንደነበር መግለጻቸው ይታወሳል። በዞን ካልተደራጀን ከክልሉ ህዝቦች ጋር መቀጠል የለብንም የሚሉ አሉ የሚሉት ወይዘሮ ሂክማ ይህ ደግሞ የማህበረሰቡ ጥያቄ ሳይሆን የኮሚቴዎቹ ጥያቄ ነው በማለት አጣጥለዋል። በፌስቡክ በጉዳዩ ላይ ከተወያዩት የዶቼ ቬሌ ፌስቡክ ገጽ ተከታታዮች መካከል መንግስት ገሚሶቹ የህዝብ ጥያቄዎችን የሚያስተናግድበት አንጀት የለውም፣ ከቶውንም አልተፈጠረበትም፣ ለሀብት ዘረፋ መንገድ የሚያመቻችለት ከሆነ ግን ማንም አይቀድመውም የሚል አስተያየት፣ ሌሎች ደግሞ በኮንሶ ለተፈጠረው ችግር መንግስት ቸልተኝነትን መርጧል፣ ፊት በመቀያየር አምባገነንነትን እያንሰራፋ ነው በማለት አስተያየታቸውን አጋርተዋል። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። የቻይናው ፖሊ ግሩፕ ኮርፖሬሽን በኢትዮጵያ ሶማሌ ክልል ኡጋዴን አካባቢ የሚያከናውነው የጋዝና የቤንዚን ፍለጋ ስራ ውጤት እያስገኘ መሆኑን ገልጿል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የፖሊ ግሩፕ ኮርፖሬሽን ከፍተኛ የስራ ኃላፊዎችን ትላንት በጽህፈት ቤታቸው ተቀብለው አነጋግረዋል። የኮርፖሬሽኑ ምክትል ሊቀመንበር ቡዮሎንግ በዚሁ ጊዜ እንደገለጹት በኡጋዴን አካባቢ የጋዝና የቤንዚን ፍለጋ ስራው ውጤት እያስገኘ ነው። በ3.7 ቢሊዮን የአሜሪካ ዶላር ወጪ እየተከናወነ ያለው የፍለጋ ፕሮጀክት በእስካሁኑ ቁፋሮ ተስፋ ሰጪ እንደሆነም ተናግረዋል። በቀጣይም የፍለጋ ስራው ይበልጥ ተጠናክሮ እንደሚቀጥል ነው ምክትል ሊቀመንበሩ የገለጹት። ኮርፖሬሽኑ ከጋዝና ቤንዚን ፍለጋ ስራ ባለፈ በማኒፋክቸሪንግ ዘርፍ ለኢትዮጵያ የቴክኖሎጂ ሽግግር እያስገኘ እንደሆነም ጠቅሰዋል። በመጪው 4 ዓመታት ውስጥ ስራው እንደሚጠናቀቅ የሚጠበቀው ይኸው ፕሮጀክት ለአገሪቷ የውጭ ምንዛሬ እንደሚያስገኝ ተስፋ የተጣለበት ነው። እንደ አውሮፓውያን አቆጣጠር በ2013 ኮርፖሬሽኑ ከኢትዮጵያ መንግስት ጋር ባደረገው ስምምነት መሰረት በኡጋዴን በነዳጅ ፍለጋና ልማት ዘርፍ ተሰማርቶ እየተንቀሳቀሰ ይገኛል ሲል የዘገበው ኢዜአ ነው። በመጨረሻ መንግስት በአምቦ ማዕድን ውሃ አክሲዮን ማህበር ውስጥ ያለውን 33% የአክሲዮን ድርሻን በ19.7 ሚሊዮን የአሜሪካ ዶላር ሸጧል። የመንግስት የልማት ድርጅቶች ሚኒስቴር ለኤፍቢሲ እንዳስታወቀው የአክሲዮን ድርሻውን የገዛው አምቦ ኢንተርናሽናል ሆልዲንግ ሊሚትድ በመባል የሚታወቀው የሞሪሺየስ ኩባንያ ነው። በ2001 ዓ.ም. በተደረገ የጋራ ልማት ስምምነት አምቦ ማዕድን ውሃ በመንግስት በአምቦ ኢንተርናሽናል ሆልዲንግ ሊሚትድ እና በሌሎች አነስተኛ የአክሲዮን ድርሻ ባላቸው ግለሰቦች ሲለማ ቆይቷል። ይህም ከሆነ በኋላ ፋብሪካው የምርቶቹን አይነት በማስፋትና የተለያዩ ጣዕሞችን እንዲይዙ በማድረግ መሻሻል ማሳየቱን ነው ሚኒስትሩ ያስታወቀው። መንግስት የአክሲዮን ድርሻውን ሙሉ በሙሉ ሸጦ መውጣት በመወሰኑ ገዢው እንደ ባለ ድርሻ ያለውን ቅድሚያ የማግኘት መብት ተጠቅሞ መግዛቱ ተመልክቷል። ሙሉ በሙሉ ወደ ግል ሲዛወርም የበለጠ እድገት ማስመዝገብ ይጠበቅበታል ነው ያለው ሚኒስቴሩ። መንግስት ለፋብሪካው ድጋፉን መስጠቱን እንደሚቀጥልም በማረጋገጥ። የዘገባው ምንጭ ኤፍቢሲ ነው። የድሬ ቲዩብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።